እኔና ፉአድ ተለያይተናል። ስልኬ ተወስዷል። ዩቲዩቤም፣ ቴሌግራሜም፣ ኢንስታግራሜም ሁሉ ነገሬ እሱ ጋር ነው። So እኔ በዛን ጊዜ ምንም አማራጭ የለኝም። ልጄን ነው የምፈልገው እና ልጄንም ከኔ ደብቋታል። እኔ እንዴት ልበላችሁ የእናትነት መፍትሄ ነው የነፈገኝና እኔ ሲያቅተኝ ነው ወደ እናንተ ያመጣሁት። ምክንያቱም ቢያንስ ቢያንስ ምንም ብትናደዱብኝም ብትጨክኑብኝም በዚህ ግን እኔ እንጃ እንትን ትጨክኑብኛላችሁ ብዬ አላስብም እና ያው እኔ ከፉአድ ጋር እንደዚህ ሆነን እንደዚህ ሆነን እንደዚህ ሆነን ምናምን ብዬ አይደለም ለማውራት የመጣሁት ዛሬ።
ሰላም ጤና ይስጥልን። ሰላም ቤተሰብ፣ ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? እንደምን ቆያችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ተከታተሉኝ። እንግዲህ ዛሬ የምንወዳትና የምንናፈቃት ፍቅራችን ፍቅር ፍቅር መታልናለች እና በአዲስ ቪዲዮ በአዲስ ቻናል እንግዲህ አዲሷ ቻናሏን በእውነት subscribe በማድረግ like፣ share በማድረግ አበረታቷት፣ እናበረታታት። የኔ እናት በእውነት ውስጤ በጣም ነው የተላወሰና በጣም አሳዝናኛለች እና የሴት ልጅ ጥቃት በእውነት ይብቃ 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 የምትሉ በእውነት like ግጩ እና በጣም አሳዝናኛለች። ሁሉም በቃ እንደ አለ አይደለ ሁሉም ለጥቅማቸው ስሉ ቀርቧት ቀርቧት ተጠቅሞባት በቃ እንትን እንደ ተጠቀመ እቃ ይጥሏታል። እና ግን የማትወድቅ ሴትና ጎበዝና ጠንካራ ብርቱ ሴት በመሆኑ አትወድቅም። አሁን አንዳንድ ሴቶች ቤት ውስጥ ታፍኖና ታሽጎ ሳይታወቅባቸው የሚገደሉም አሉ። ውጪ ወጥቶ እንዳይተነፍሱ። እንደውም ፍቅር በዚሁ አጋጣሚ ፈጣሪሽን አመስግኝ። በጣም የሚወድሽ ቤተሰብ አለ። ብዙ ፍቅር የሆነ ቤተሰብ አፍርተሻልና ብዙ የሚወዱሽ የሚፈልጉሽ ቤተሰብ አለ ማለት ነው። ቤተሰብ ስንል እንግዲህ ሚዲያ ብዙ audience አሏት። ያው ሁሉም ተጠቅሞባት ነው እንግዲህ እንደ ተጠቀመ እቃ እንደዚህ እንትን የሚያደርጓት እና ከዚህ በፊትም እንደምናውቃት ከአብርሽን ጋር እንድሰርታ ነበር። በቃ ሁሌ አንድ አመት ያህል ከዘለቀች በቃ አንድ አመት ነው ቆይታዋ ማለት ነው ከወንድ ጋር ያላት relation ኗ። አሁን እንግዲህ ከፉአድ ጋር ደግሞ አንድ የሚያደርጋቸው ነገር ነበረ በመሀላቸው ልጅ። እኔ ግን አንድ የሚያሳስበው ምንድን ነው በመሀል በሃይማኖትም አንድ አይደሉም። By the way እንደዛም ሆኖ ኖሮ ነበር፣ ግን ያልተግባቡበት ግጭት አለና ምናልባት ይሄንን ፈጣሪ አልፈቀደውም ይሆናል። በነገራችን ላይ የሄዳችሁበትን መንገድ ትክክል አይደለም። አንቺም በሃይማኖትሽን ትተሽ ፍቅር አንድ ነገር ማለት የሚፈልገው ሃይማኖት ደግሞ ከምንም በላይ ነው። ፍቅር እውነት ነው። ፍቅር አስፈላጊ ሆኖ ሳለም እናንተ ማስቀደም አለባችሁትን ነገር አላስቀደማችሁን። ለመፍረድ ጣት ለመቀሰር አይደለም። የሰራችሁት ድርጊት ክፉ ነው። ለምሳሌ ጥሩ ስራ አይደለም። እሱ ሙስሊም፣ አንቺ ኦርቶዶክስ ሆነሽ ይህንን ድርጊት ከአንቺ አይጠበቅም ማለት ነው። ፍቅር ተሳስተሻል እና አሁን ግን እግዚአብሔር ምናልባት ይሄ ነገር እንዳይሆን ፈልጎ እግዚአብሔር ምክንያት ሆኖ ከሱ እንድትለየው አድርጎሽ ይሆናል እና አንዳንዴ ደግሞ እምነት ሁለታችሁ ሃይማኖት አንድ ካልሆነ በጣም ከባድ ነው። እንዴት ተቻችሎ እንደኖሩ ራሱ በጣም ልዩነት አለው። አስባችሁታል? ሙስሊምና ኦርቶዶክስ አስባችሁታል? ሙስሊም ያረደውን ክርስቲያን አይበላም፣ ክርስቲያን ያረደውን ሙስሊም አይበላም። እና እንደዛ አይነት ነገር ውስጥ እንኳን ንክኪ ውስጥ ገብታችሁ እንዴት እንደኖራችሁ እኔ በጣም መጀመሪያም የነገር ለምን ተከሰተ አይባልም። በመጀመሪያ ሃይማኖታችሁ ማስቀደም ነበረባችሁ። አንድ መሆን ካለባችሁም አንድ መሆን ካልተቻለም ደግሞ መለየት ነበረባችሁ እና በሃይማኖት ቀልድ የለም። አንድ ላይ ሆናችሁ እናንተ በጣም የሚያስጠላ ስራ ነው የሰራችሁ ማለት ነው። Okay፣ በስህተትም ተፈጥሮ ከሆነ ሆኖ ከሆነ አሁንም ድረስ በፍቅር እየኖራችሁ ነው። አንቺም መስቀል አድርገሽ እሱም በእስልምና እየኖረ ማለት ነው። አንዳችሁ ወደ አንዳችሁ በመካከል ልጅ ከተፈጠረና ከተወለደ አንዳችሁ ወደ አንዳችሁ መሸናነፍ መሸነፍ አለባችሁ፣ መሄድ አለባችሁ። ለምን ሳይገባ ወይ ሳይገባ ሳይሆን መሆን ነበረበት። ግን እናንተ ሃይማኖታችሁ ማስቀደም ሲገባችሁ እናደረጋችሁ እና ፍቅር ፈጣሪሽን አመስግኝ። እኔ ጣት ልቀስርብሽ አይደለም፣ ሴት ልጅ ነሽና እኔም ነገ ምን እንደሚደርስብኝ አላቅም። ያላገባው ሰው ነኝና እኔ ላይ ምን እንደሚደርስብኝ ስለማላቅ ሊፈርድብሽ ጣት ልቀስርብሽ አይደለም። እና ሴት ልጅ ላይ አብዛኛው ጊዜ ሳንፈልግ ችግሮች ይከሰታልና አንቺ እንደውም እግዚአብሔር ይወድሻል። ለምን ብዙ audience አሉሽ የሚወዱሽ፣ በሚዲያም ደረጃ በጣም ብዙ የሚወዱሽ ጠንካራ ሴት ነሽ፣ ለማንም የማትወድቂ የማትበገሪ ሴት ነሽ። እና አሁንም በርቺ፣ አታልቅሽ። ጠላትሽ ድፍት ብሎ ያልቅስና ፉአድ ተብዬው ደግሞ ማለት ነው ሀቋን መልስላት። እንደውም ቻናል አንተ እኮ በሷ በቃ ሰው ሆነ ያለ እና ምንድን ነው ቻናሏን ንብረቷን ብዙ ንብረት አፍርተናል፣ መኪናም አፍርተ መኪናም አብረን ገዝተናል። ብዙ ነገር በመካከል እኔ ምንም አልፈልግም ልጄን። እንዴት ልጅ ከእናት ትነጥቃለህ? በግድ ትዳር ይሆናል፣ በግድ ፍቅር ይሆናል። እንደ አንተ ፋራን እንደ ዘመን በሰነጠለበት ሰዓት አትሰነጥልም እንዴ? ምንድን ነው ዘመን በነቃበት ሰዓት ላይ አንተ አትነቃም? እዚህ ዘመን ላይ አንተ ልጇን ከእናት ስለነጠቅክባት፣ ንብረትን በንብረት ስለተመጻደቅክባት እሷን የምታሸንፋት መሰለ። እሷ ግን ለልጇ ነው በቃ ምንም ነገር አልፈልግም ልጄን ብቻ ይፍቀድልኝ ነው አለች። ሁሉንም ነገር ለቃለለች። ነውር አይደል እንዳንተ ስልኳን ቻናሏን አንተን ባሳደገች ያጎረሰችውን እጅ ትነክስባታል። ምንድን ነው እንደዚህ መሆን? እንደው አረ ልብ ግዙ ወንዶች። አሁን ትንሽ ቆይታ ደግሞ ንብረት ምንም አይደል፣ ነገ የምታፈራ ነው። ነገም ሰርታ እንደውም በደንብ ነው የምናበረታታት ማለት ነው። የሴት ልጅ ጥቃት ይብቃ። እሷ እንኳን ወጥታ የምትተነፍስበት ሰው አለ፣ እኛም አለን። ወጥታ ለሚዲያ በቃ ለቤተሰቦቿ ታካፍላለች የልቧን ሀዘን የልቧን ማሸት። ግን እንደዚህ ታፍኖ ስንት እህቶቻችን ነው እንደዚህ ታፍኖ ሳይታወቅ እየተመቱ እየተደበደቡ ነጻነት አጥቶ የሚኖሩ ሴቶች ንቁ ንቁ። ማንም እጃቸውን ይኸውላችሁ እናንተ ላይ ማንም እጅ ማንሳት አይችልም ማለት ነው። ማንም ለማንም እንዳትፈቅዱለት። በዚህ ዘመን ላይ ንቁ ሴቶች። ተደብድባችሁና እንደ አህያ ተረግጣችሁ የኖራችሁበት ጊዜ እግዚአብሔር ለእኛ ነጻነት ጊዜ ሰጥቶናል። ማንም ማለት ነው። ዛሬ ተረግጦ መኖር፣ እየተረገጡ፣ እየተመቱ፣ እየተገረፉ፣ እየተንቋሸሹ፣ እየተሰደቡ፣ እየተናቁ መኖር ቀርቷል። ንቁ በቃ። መቼ ነው እኛ የምንነቃው? መቼ ነው የእኛ ጥቃት? መቼ ነው ራቁት ፎቶ አንስቶ የሚያስፈራራ እንትን ብዙ ነገር የሚያደርግ ብዙ ነገር ስባችሁ ነው። ንቁ እንጂ ንቁ፣ ሴቶች ንቁ። ለማንም ማለት ነው። እሱ ከማን በላይ ስለሆነ ነው? ማን ምን ስለሆነ ጫፋችሁን መንካት የለበትም። ራሳችሁን አስከብሩ። መጀመሪያ ቀን እጃችሁ እላያችሁ ላይ እናንተ ላይ ያነሳ ባል ሲጀመር ባል አይደለም እንዴ። ካልተደበደባችሁ፣ ካልተመታችሁ፣ ካልተገረፋችሁ፣ ካልተገፋችሁ መኖር አትችሉም። በልጅ ምክንያት አድርጎ እንትን የምላለ ልጅ ወልጅ ያለው እንደዚህ ልጅ በእድሉ ይደግ እዛ ባናታችሁ ይታካል እንዴ። ጭራሽ ሰው እንደዚህ በባርነት እስከ መቼ ነው የምንኖረው? ሰው በሰነጠለበት በስንተኛው ክፍለ ዘመን ላይ መቼ ነው የምትሰነጥሉ? እና አሁን ብዙ ታፍናችሁ እንትን የምትሉ ሴቶች አላችሁ። አሁን እንደነ ፍቅርማ ችግር የለውም፣ እንደዚህ ለ audience ም እንደዚህ ወጥቶ ለቤተሰብ ብዙ እንትን አላቸው። በህግም እንትን ማለት ይችላሉ። ለምን ብዙ ነገር አወቁ፣ ሚዲያ ላይ የሰሩ ናቸው። ስለ ህግ ያውቃሉ፣ ስለ ብዙ ነገር የሚረዱ ናቸው። እና ይሄን ነው ምላችሁ ፍቅርዬ፣ እናበረታታሻለን። እግዚአብሔር በሚወደውና በሚፈቅደው ነው። አንቺ በሃይማኖትሽ ተፈትነሻል። ሃይማኖትሽ ላይ እንግዲህ ሄደሽ እንትን ገብተሽ ወይ ከሱ ጋር አልሆንሽም ሙሉ በሙሉ እሱን ከመረጥሽው ሙሉ በሙሉ እሱን መሆን ነበረብሽ። ማልቀስ አይጠበቅብሽ። እናበረታታት። ፉአድ ደግሞ ቻናሏም ሀቋን ላቧን መልስላት እንዴ፣ ልጇን ደግሞ ፍቀድላት። እንደውም ላቧን ምንም አልፈለገችም። እንደውም እያንዳንዱ ነገር መመለስ አለበት። ልጇን ከእናት መንጠቅ አችልም። ደግሞ በግድ ንብረት በመያዝ በማስፈራራት በዛቻ እሷን በማስፈራራት አንተ በግድ እኔ ፍቅርን ፈልጋታለሁ ብለህ ማስመሰል አይጠበቅብም። በግድ ፍቅር ሊሆን አይችልም እንዴ። ወዳና ፈቅዳ ከሆነ ብቻ ነው። ህልናዋ ልቧ ካልፈቀደ ከአንተ ጋር መኖር ፍላጎት ከሌላት ማስገደድ አትችልም። እንዴ ምን ጉድ ናችሁ? ምን አይነት ዘመን ላይ ነው ያለነው? ምንድን ነው? እስከ መቼ ነው ሴት ልጅ ስንት በቃ ስንት እህቶቻችን ስንት ባልታወቀ መንገድ እየሞቱ በሽታ ላይ እየወደቁ በሽታ ላይ እየተጣሉ። በሽታ ከየት ነው የሚመጣ? ከጭንቀት፣ ከሀሳብ፣